بسم الله الرحمن الرحيم. الحمد لله القائل: ولا تقربوا الزنا إنه كان فاحشة وساء سبيلا. وصف عباده المتقين بقوله: والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين فمن ابتغى وراء ذلك فأولئك هم العادون. حرم الفواحش ما ظهر منها وما بطن، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، የዛሬው የትምህርት ርዕሳችን الزنا وخطره في الإسلام፣ ዝሙትና አደገኝነቱ በኢስላም በሚል ርዕስ ይሆናል። ዚና እንደሚታወቀው በዘመናችን እጅጉኑ ተበራክቷል። በሰዎች መካከል ተራም ሆኗል። በሰዎች መካከል ነውርነቱና አጸያፊነቱም ተዘንግቷል። ይሄ የሚያስረዳን ነገር ቢኖር የሰው ልጆች የሃይማኖተኝነት ስሜታቸው እንደላላና ከአላህ ስብሓነሁ ወተዓላ ዘንድ ያላቸው ግንኙነት እንደላላ ይጠቁማል። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በአዋኺረ ዘማን፣ በመጨረሻ ጊዜ ቂያማ ሊደርስ አካባቢ ዚና በእጅጉ እንደሚስፋፋ በሐዲስ ተናግረዋል። ይህም የሚሆነው አሉ ረሱል ዓለይሂ ሰላቱ ወሰላም የሰው ልጆች ከዲን ልኢስላም በሚያፈነግጡ ዕለት፣ ከሐቅ በሚዞሩበት ወቅት፣ ከአላህ በሚርቁበት ወቅት ዚና በእጅጉኑ ይስፋፋል ብለዋል። እስላማዊ ስነ ምግባርን ሲያጡ፣ የሃይማኖተኝነት ስሜት ሲላላባቸው፣ ከአላህ ሲርቁ፣ ለአኼራ መኖር ትተው ለዱንያ መኖር ሲጀምሩ፣ ጥሩ ስነ ምግባራቸውን ትተው የውጭን ከእስላም ውጭ ያሉ አካሎችን ስነ ምግባር በመከተል ላይ ሲሆኑ በጣም በሚያሰጋ መልኩ ዚና ይስፋፋል ብለዋል። ففي صحيح البخاري من حديث أنس بن مالك رضي الله عنه قال: قال النبي صلى الله عليه وسلم: إن من أشراط الساعة أن يرفع العلم ويثبت الجهل. ከቂያማ መድረስ ምልክት አሉ ረሱል ዓለይሂ ሰላቱ ወሰላም ዒልም እውቀት የሚባለው ነገር ይነሳና መሀይምነት የሚባለው ይሰፍናል አሉ። ወየዝሀረ ዚና ዝሙት የሚባለው ይስፋፋና ወዩሽረቡ ልኸምር አስካሪ መጠጦች በብዛት ይጠጣሉ አሉ። ወየቂለ ሪጃሉ ወየክሱረ ኒሳእ ሴቶች በዝተው የወንድ ቁጥር ደግሞ ያንሳል አሉ። ሐታ የኩነ ሊኸምሲነ እምረአተን አልቀይሙ ልዋሒድ ለ50 ሴት አንድ አስተዳዳሪ እስከሚደርሳት ድረስ ሴቱ ቁጥሩ በዝቶ ወንዱ ያንሳል፣ ዚና ይስፋፋል፣ አስካሪ መጠጦች በብዛት ይጠጣሉ ብለዋል ረሱል ዓለይሂ ሰላቱ ወሰላም። በሌላ ሪዋያቸውም እንደዚሁ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ላ ተቁሙ الساعة حتى توجد المرأة نهارا تنكح وسط الطريق። ቅያማ አይቆምም አሉ ሴት ልጆች መሃል መንገድ ላይ ግንኙነት እስከሚደረጉ ድረስ። ደግ ሰው ነው የሚባለው ሰው ለው ነሐይተሃ ዐን الطريق ቀሊለን ይህንን ብልግና ስትፈጽምባት ትንሽ እንኳን ከመንገድ ገለል ብታረጋት አይሻልም ነበር የሚል ሰው ደግ የተባለው ሰው ይኖር ካልሆነ በስተቀር ዚና ተስፋፍቶና በዝቶ መንገድ ላይ ግብረ ስጋ ግንኙነት በዝሙት ሲፈጸም ይስተዋላል። ይሄ ከመከሰቱ በፊት ቂያማ አይቆምም ብለዋል ረሱል ዓለይሂ ሰላቱ ወሰላም። وعن أبي ذر الغفاري رضي الله عنه قال: قال النبي صلى الله عليه وسلم: إذا اقترب الزمان ቅያማ የመድረሱ ጊዜ በሚጠጋ ወቅት لأن يربي أحدكم جروا አንድ የውሻ ቡችላ ቢያሳድግ خير له من أن يربي ولدا ልጅ ከማሳደግ የተሻለ የሚሆንበት ሁኔታ አለ ብለዋል ረሱል ዓለይሂ ሰላቱ ወሰላም። لا يوقر كبير ولا يرحم صغير ለትንሽ እዝነት አይሰጥ፣ ለትልቅ አክብሮት አይለገስ፣ ትልቅ የማይከበርበት ለትንሽ የማይታዘንበት ሁኔታ ይፈጠራል አሉ። ሐታ ኢነ ረጁል እስከ ምን ይደርሳል አሉ ሰውየው ለየግሸ አልመርአተ ዐላ ቃሪዓት ጠሪቅ፣ በዋናው መንገድ ላይ ሴትን ልጅ አቅፎ ግንኙነት ሲያደርግ ይስተዋላል አሉ። ይሄ የውመል ቂያማ ሊደርስ አካባቢ የሚከሰት ነገር ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የዛሬው ትምህርታችን ርዕስ ቅድም ለመግለጽ እንደሞከርኩት አዚና ወኸጠሩሁ ፊል ኢስላም፣ ዝሙትና አደገኝነቱ በእስላም እይታ በሚል ርዕስ ነው። ዚና ማለት ምን ማለት ነው ብለን ይህችን ሐሳብ ወይም ይህችን ጥያቄ ለመተንተን ስንሞክር ዚና ማለት ሚስቱ ካልሆነች ወይም ባሏ ካልሆነ አካል ጋራ ግብረ ስጋ ግንኙነት መፈጸም ማለት ነው። ወንድ ከወንድ ጋርም ቢሆን ሴት ከሴትም ጋር ቢሆንም ወንድና ሴት ከሚስቱ ውጭ ቢሆንም ዚና ማለት ህገወጥ የሆነ ሸሪዓው የማይደግፈው ኒካህን መሰረት ያላደረገ ግብረ ስጋ ግንኙነት በሸሪዓ ሐራም ነው ማለት ነው። ዚና ታዲያ ብዙ አይነቶች አሉት። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: كتب على ابن آدم نصيبه من الزنا مدرك ذلك لا محالة. በአደም ልጅ ላይ ዚና ፈንታው ተመድቦለታል አሉ። ይህንን ማግኘቱ ማረጉ አይቀርም ብለዋል። እንዴት? ፈልዓይናኒ ሁለት አይኖች ዚናሁመ ነظር የነሱ ዝሙታቸው ሐራም የሆነን እይታ መመልከት ሲሆን ወልኡዙናኒ ሁለት ጆሮዎች ደግሞ ዚናሁመ ልእስቲማዕ የተከለከለን ድምፅ መስማት ነው። ወሊሳን የምላስ ዝሙት ደግሞ ዚናሁ ልከላም የተከለከለን ንግግር መናገር ዚና ይባልበታል አሉ። ወልየድ እጅ ማለ እጅ ደግሞ ዚናሃ የእጅ ዝሙት አልበጥሹ ክልክል የሆነን ነገር መንካትና መምታት ነው። ወሪጅል የእግር ዚና ደግሞ ዚናሃ አልኹጣ ወደ ሐራም አካባቢና አቅጣጫ መጓዝ ነው። ወልቀልቡ የህዊ ልብ ይመኛል አሉ። ያንን የተከለከለውንና ዋና የሚባለውን ዝሙት ለመስራት ይመኛል አሉ። ወየተመና ይመኛል። ወዩሰድቁ ዛሊከ አልፈርጁ አው ዩከዝቡህ ይህንን ምኞትና ይህንን ፍላጎት ብልት ወይ እውን ያደርገዋል ወይም ይሄን ምኞት ደግሞ ከንቱ ያደርግበታል ብለዋል። እንግዲህ ዚና ይህን ያህል በሸሪዓችን የተጠላ ነው፣ ዘርፈ ሰፊም ነው። ዝሙት የምትባለዋ የወንድ ብልት ከሴት ብልት ጋር መገናኘት ብቻ ሳይሆን በምላስ የሚደረግ ዝሙት አለ፣ በአይን የሚደረግ ዝሙት አለ፣ በእጅ የሚደረግ ዝሙት አለ፣ በእግር የሚደረግ ዝሙት አለ፣ በቀልብም የሚደረግ ዝሙት አለ። ሐራም መመኘት ነውና ዋናውና ትልቁ ዝሙት ደግሞ ይህንን የልብን ስሜትና ፍላጎት ወይም የሚያስተባብለው ወይም በተግባር የሚተረጉምለት የብልት ዚና ነው ማለት ነው። هذا الحديث رواه الإمام البخاري ومسلم. عن أبي موسى الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: أيما امرأة استعطرت ማንኛውም ሴት ሽቶ ተቀብታ ፈመረት على قوم ከቤቷ ወጥታ ሐራም በሆኑ አካሎች ላይ ካለፈችባቸው ሊየጅዱ ሚን ሪሕሃ የሷን የሽቶዋን ሽታ አሽትተው በሐራም እንዲመኟትና እንዲፈልጓት አስባ ከሆነች የሰራችው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ፈሂየ ዛኒያ ያንን ዋናውን ዝሙት እንኳን ባትሰራው በዚህ ሐሳቧና ምኞቷ በዚህ እንቅስቃሴዋና ድርጊቷ ዚና የሰራች ያህል ይታሰብባታል ብለዋል ኢማሙ ነሳኢና አቡ ዳውድ በዘገቡት ሐዲስ። ማ ሕክሙ ዚና፣ የዚና ሕክሙ ምንድን ነው? የዚና አጸያፊነቱስ ምን ያህል ነው የሚለውን ስንመለከት ደግሞ أجمع العلماء على كون الزنا من الكبائر፣ ዑለማዎቹ በአንድ ድምፅ የተስማሙበት ነገር ቢኖር ዚና ሐራም መሆኑ ብቻ ሳይሆን ታላላቅ ከሚባሉ ወንጀሎች መሆኑን በአንድ ድምፅ ዑለማዎቹ ተስማምተውበታል። ለምን? لقول الله عز وجل في سورة الإسراء
ولا تقربوا الزنا إنه كان فاحشة وساء سبيلا.
ولا تقربوا الزنا إنه كان فاحشة وساء سبيلا። ዝሙትን አትቅረቡት፣ ዝሙት አጸያፊና መንገድነቱ የከፋ ስለሆነ ብሎ አላሁ ስብሓነሁ ወተዓላ ስለተናገረ ማለት ነው። በሌላ አያት ላይ ደግሞ አላህ ምን ይላል? ወልየስተዕፊፍ الذين لا يجدون نكاحا حتى يغنيهم الله من فضله። የጋብቻን ጣጣ መሸፈን የማይችሉ ወጣቶች አላህ እስከሚያከብራቸውና ከትሩፋቱ እስከሚሰጣቸው ድረስ ይጠበቁ ከሐራም ብሏል። ይህንን ኃይለኛን ትእዛዝ አላህ ሲያስተላልፍ ይህንን የጣሰ ሐራም መስራት ብቻ ሳይሆን ታላላቅ ከሚባሉ ወንጀሎች አንደኛውን እንደፈጸመ ማስረጃ ይሆነናል ነው። يقول الإمام ابن حجر رحمه الله፣ እብኑ ሐጀር ሲናገሩ ምን ይላል? عد الزنا من الكبائر ወይም ዚና ከታላላቅ ወንጀሎች ተቆጥሯል አሉ። ይሄ ደግሞ በዓሊሞች ዘንድ የተስማሙበት ሲሆን واختلف في أيهما أشنع፣ የትኛው የዚና አይነት ነው በጣም ቀፋፊውና በጣም አሳዛኙ በሚለው ዑለማዎች ተከራክረውበታል አሉ። የትኛው ዚና ከሌላው ወንጀል ጋር ሲነጻጸር የትኛው ወንጀል ነው ከባዱ በሚለውም ተኻልፈውበታል። ለምሳሌ ከሽርክ በኋላ ሰው መግደል ነው ትልቁ ወንጀል ወይስ ደግሞ ዝሙት መስራት ነው ትልቁ ወንጀል የሚለውን ዑለማዎች አንስተው ከሽርክ በኋላ ያለ ወንጀል ከፊሎቹ ዚና መስራት ነው አሉ፣ ከፊሎቹ ደግሞ ሰው መግደል ነው አሉ። ላኪን ሶሒሑ ምንድነው? ዚና መስራት አንደኛው ሽርክ ነው፣ ሁለተኛው ሰው መግደል ነው። ሶስተኛ ደረጃውን የሚይዘው እስልምና ውስጥ ያለ ትልቅ ወንጀል ቢኖር ህገወጥ የሆነ ግብረ ስጋ ግንኙነት፣ ሐራም የሆነ ወይም የተከለከለ የሆነ ዚና መስራት ነው። يقول الإمام أحمد رحمه الله: ما أعلم ذنبا أكبر بعد الشرك بالله وقتل النفس من الزنا. ኢማሙ አሕመድ ምን ይላሉ رحمه الله? በአላህ ከማሻረክና ሰው ከመግደል በኋላ እንደ ዚና ትልቅ ወንጀል አላቅም ይላሉ ኢማሙ አሕመድ رحمه الله። የዚና አይነቶችንና የዚናውን ደረጃ እስኪ ለማየት እንሞክር። እብኑ ሐጀር رحمه الله አሁንም ምን ይላሉ? الزنا بأجنبية لا زوج لها عظيم፣ ባል የሌላት አጅነቢይ የሆነችን ሴት ይዞ ግብረ ሥጋ ግንኙነት በተከለከለ መልኩ መፈጸም ትልቅ የሆነ ወንጀል ነው ይላሉ። ወአዕዘሙ ሚንህ፣ ከዚህ የበለጠ ትልቅ ወንጀል የሚባለው ደግሞ ቢአጅነቢየትን ለሃ ዘውጅ፣ ባል ያላትን ሴት ማባለግ ነው። ባል የሌላትን ማባለግ ሐራም ነው፣ ትልቅ ወንጀል ነው። ከዚህ ጋር ተያይዞ ደግሞ ከዚህ የበለጠ ወንጀል የሚሆነው ባል ያላት ስትሆን ነው አሉ። ከዚህ የበለጠ ወንጀል ደግሞ ቤተሰብ ስትሆን የበለጠ ወንጀል ይሆናል፣ ዘመዱን ሲሆን ማለት ነው። ወዚነ ተይብ፣ አግብታ የምታቅ ልጅ ዚና ብትሰራ አቅበሑ ሚን ዚና ልቢክር፣ አግብታ ከማታቅ ልጅ የበለጠ በሸሪዓ አጸያፊ ነው ይባልላታል። ለምን ቢባል ሐዳቸው ሸሪዓ ያስቀመጠላቸው የመቀጫ እርምጃ ራሱ አግብታ የምታቀውንና አግብታ የማታቀውን ለይቶ ስለሆነ ማለት ነው። ከዚህ ጋር ተያይዞ ሽማግሌ ዚና ቢያደርግ፣ ወጣት ዚና ቢያደርግ ከወጣቱ የበለጠ ሽማግሌው ወይም በዕድሜ ገፋ ያለው ሰው ዚና ቢሰራ ከአላህ ዘንዳ የበለጠ ወንጀል ይሆንበታል። የጎረቤቱን ሚስት ቢያባልግ፣ ከዛ ውጭ ያለን አካል ቢያባልግ፣ የጎረቤቱን ሚስትና የጎረቤቶችን ልጆች ያባለገው በሸሪዓ ትልቅ ወንጀል ተብሎ ይታሰብበታል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ እንደተናገሩት ፊማ ረዋሁ ልኢማሙ ሙስሊም ثلاثة لا يكلمهم الله يوم القيامة ولا يزكيهم ولهم عذاب أليم። ሶስት ሰዎች አላህ ስብሓነሁ ወተዓላ አያናግራቸውም፣ በረሕመት አይኑም አይመለከታቸውም፣ አሳማሚና አሰቃቂ ቅጣትን መድቦላቸዋል አሉ። እነማን ናቸው እነዚህ ሰዎች? አንደኛው አሉ ረሱል ዓለይሂ ሰላቱ ወሰላም ሸይኹን ዛኒን፣ ሽማግሌ ሆኖ ዝሙት የሚሰራ ነው አሉ። ሁለተኛውሳ ወመሊኩን ከዛብ ባለስልጣን ሆኖ የሚዋሽ ነው አሉ። ሶስተኛውሳ ወዓኢሉን ሙስተክቢር ድሃ ሆኖ የሚኮራ ነው ብለው ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ተናግረውታል። وفي رواية الإمام الطبراني رحمه الله يقول النبي عليه الصلاة والسلام: لا ينظر الله إلى الشيخ الزاني ولا إلى العجوز الزانية. እድሜዋ ገፍቶ ዝሙት የምትሰራንና እድሜው ከገፋ በኋላ ዝሙት የሚሰራን ሰው ወንድና ሴቶችን አላህ ስብሓነሁ ወተዓላ በረሕመት አይኑ አይመለከታቸውም ብለዋል ረሱል ዓለይሂ ሰላቱ ወሰላም። روى ابن مسعود رضي الله عنه أنه أتى إلى رسول الله صلى الله عليه وسلم ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና أي الذنب أعظم عند الله يا رسول الله አላቸው። ከአላህ ዘንዳ ከወንጀሎቹ ሁሉ የከፋው ምንድን ነው እስኪ ንገሩኝ ብሎ ረሱልን ዓለይሂ ሰላቱ ወሰላም ጠየቃቸው። ረሱል ምን አሉት ሰለላሁ ዐለይሂ ወሰለም? አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ፣ እሱ ፈጥሮህ ሲያበቃ ለአላህ ሸሪካና ጓደኛ ልታደርግበት ነው አሉት። ይህንን ካደረግ ይህንን ከሰራህ ትልቅ ወንጀል በሕይወትህ ላይ ፈጽመሃል ይባላል አሉት። ሁለተኛውሳ ኢነ ዛሊከ ለዐዚም፣ ልክ ብላችኋል ረሱል ዓለይሂ ሰላቱ ወሰላም ልክ ብላችኋል። ግን ከዚህ ቀጥሎሳ አላቸው። ቃለ አን ተቅቱለ ወለደክ መኻፈተ አን የጥዓመ ማዕክ፣ ካንተ ጋር እንዳይመገብ ብለህ አንተ ጋር ምግብ እንዳይሻማኝ ብለህ ልጅህን መግደል ከዚህ ቀጥሎ ያለ ትልቅ ወንጀል ነው አሉት ረሱል ዓለይሂ ሰላቱ ወሰላም። ثم أي ከዛ ቀጥሎሳ ሌላ ምን ትልቅ የሆነ ወንጀል አለ ብሎ ጠየቃቸው ረሱልና ዓለይሂ ሰላቱ ወሰላም። አን ቱዛኒየ ቢሐሊለቲ ጃሪክ፣ የጎረቤትህን ሚስት ዚና ልትሰራባት ነው፣ ልታባልጋት ነው አሉ። ይሄንን ካረክ ትልቅ ወንጀል ሰርተሃል ብለውታል ረሱል ዓለይሂ ሰላቱ ወሰላም። ዚና የራሱ ደረጃዎች አሉት፣ የራሱ አይነቶችም አሉት። ቅድም ለመግለጽ እንደሞከርኩት አሁን ደግሞ የምንመለከተው የዚናን አስጸያፊነት። ዛሬ እንደሚታወቀው ዚና የአራዳነት መገለጫ ሆኗል። ራስን መጠበቅ፣ ክብረ ንጽህናን መጠበቅ፣ ከወንድ ጋር አለመንቀልቀል፣ ከቤተሰብ ጋር ካልሆነ በስተቀር አጅነቢይ ከሚባል አካል ጋር ልቅ በሆነ መልኩ አለመቀላቀል የኋላ ቀርነት መገለጫና የፋራነት ተምሳሌት ተደርጎ እየታየና እየተስተዋለ ነው ያለው። ኢብኑል ቀይም ረሒመሁላህ የዚናን አጸያፊነት ሲናገሩ ምን ይላሉ? አላህ ስብሓነሁ ወተዓላ አሉ ሽርክን፣ ዚናን፣ ግብረ ሰዶምን ነጃሳ የሚል ስያሜ በቁርአን ሰይሞታል አሉ። ሽርክን፣ ዝሙት መስራትን፣ ግብረ ሰዶም ማድረግን አስጸያፊ ቆሻሻ ነጃሳ ብሎ ጠርቶታል አሉ። ስለ ሽርክ አላህ ምን ይላል? ኢነመል ሙሽሪኩነ ነጀሱን፣ ሙሽሪኮች ነጃሳዎች ናቸው ይላል። ሽርክ ነጃሳ ነው ማለት ነው። እንግዲህ ይህንን ከተናገረ በኋላ ደግሞ በሌላ አያት ላይ አላህ ስብሓነሁ ወተዓላ ምን ይላል? ስለ ሊዋጥ ሲናገር ማለት ነው። ወሉጠን አተይናሁ ሑክመን ወዒልማ፣ ሉጥን እውቀትንና ዳኝነትን እውቀትንና ስልጣንን ሰጠነው አለ አላህ። ወነጀይናህ ነጃ አውጥተነዋል። ሚን አልቀርየት አለቲ ተዕመሉ አልኸባኢት፣ ቆሻሻ ነገሮችን የሚሰሩ አስጸያፊ ተግባራትን የሚፈጽሙ ከሆኑ ወገኖች እሱን ነጃ አውጥተነዋል። ኢነሁም ካኑ ቀውመ ሰውኢን ፋሲቂን፣ እነዚህ አካሎች መጥፎ ሰዎችና ጋጠወጦች ነበሩ ይላል አላህ። ግብረ ሰዶም ስራ የሚሰሩትን ሰዎች ጋጠወጥና መጥፎ ሰዎች ናቸው ይላል። ወአመ ዙናት፣ እነዚህ ዚና የሚሰሩትን ግብረ ስጋ ግንኙነታቸው ሁሉ በሐራም የተመሰረተ የሆኑትን ዝሙት የሚሰሩትን አካሎች الخبيثات للخبيثين والخبيثون للخبيثات በሚለው ቁርአን አያት ላይ ግልጽ በሆነ ቋንቋ ዝሙት የሚሰሩት ቆሻሻ እንደሆኑና ዝሙትን የሚፈጽሙ አካሎች ነጃሳ መሆናቸውን በማያሻማ ቃል ተናግሮታል። ከዚህ ላይ የምንወስደው ትምህርት ቢኖር አንደኛ ሽርክ የሚባለው ነገር አላህ ስብሓነሁ ወተዓላ የማይምረው ትልቅ ግዙፍ ሆኖ እያለ ሰው መግደልም ሰብአዊነት ሰውየው ሳይሰማው የሰውን ልጅ ሕይወት በእጁ ሲያጠፋ መቀጫው እንኳን ከባድ ሆኖበታል። ይህ ሲሆን ዝሙት የሚባለው ነገር የሰው ልጆች እንደ ተራና እንደ ቀላል ነገር ያስቡትና ይገምቱት እንጂ እጅግ አሳፋሪ፣ እጅግ አስደንጋጭ፣ ከአላህ ዘንዳ በጣም የሚያዋርድ መጥፎ የሆነ መቀጫ የሚያመጣ ከሽርክ ጋር ተቆራኝቶ ከሰው መግደል ጋር ተቀላቅሎ የመጣ አደገኛና ከባድ የሆነ ወንጀሉን ከአልኢማም ኢብኑል ቀይም ረሒመሁላህ ሐሳቦች መረዳት እንችላለን። ዚና ስንመለከተው ምንም ትልቅ የሆነ አደጋ ያለው አይመስለንም። ግን በሐቂቃ ዝሙት ትልቅ አደጋ ነው። ዝሙት መስራት ትልቅ ችግር በራስ ላይ ማምጣት ነው። ራሱ ላይ እባብ መጠምጠም ያህል ተደርጎ ሊታሰብ ሊገመት ይገባዋል። እስኪ የዚናን አደገኝነት፣ የዚናን አጸያፊነትና አደገኝነት በእስላም እይታ አንዳንድ ነገሮችን ለማስረዳት ልሞክር። يقول ابن القيم رحمه الله: إن الزنا፣ ዚና ማለት يجمع خلال الشر كله፣ ሸር የተባለ።